የምትመለከቷት እህታችን አራት ጊዜ አግብታ የፈታች ሲሆን ይህ አራተኛውን ትዳር በተሳካ ሁኔታ ፈታ ነፃነቷን ስላገኘች የደገሰችው ድግስ ነው።
ይቺ ከጀርባ የምትመለከቷት እንስት ይሄ የሰርጓ ቀን ነው። ባሏ እስካላችሁ ባል አይደለም ያገባችሁ፣ ራሷን ያገባችሁ።
ማን ነበር ህመምሽን የሚጋራው? አይዞሽ፣ ይሄ ቀን ያልፋል፣ ታድጊያለሽ፣ ሰው ትሆኛለሽ፣ አሁን አማራጭ ስለሌለሽ ነው የሚልሽ ጓደኛም ዘመድ አክስትም አልነበረም?
የለም።
ብቻሽን?
ብቻዬን።
የምትመለከቷት እህታችን አራት ጊዜ አግብታ የፈታች ሲሆን ይህ አራተኛውን ትዳር በተሳካ ሁኔታ ፈታ ነፃነቷን ስላገኘች የደገሰችው ድግስ ነው። ይህችኛዋ እህታችን ግን ፍቺ አትወድም። ገና ሁለት ባል ብቻ ነው የፈታችው። አፍሪካ ነውና ትክክለኛውን ቁጥር ማግኘት ባይቻልም 50% የሞሪታንያ ሴቶች አግብተው የፈቱ ናቸው ይላል በቅርቡ የወጣ አንድ ስታቲስቲክስ። ይህ እየሆነ የሚገኘው በሃይማኖታዊ ስርዓት በምትተዳደረው ሞሪታንያ መሆኑ ሳያስገርመን አይቀርም። በሞሪታንያ ሴቶች የሚቀርቡ የፍቺ ምክንያቶች ዘይግረም የሚያሰኙ ናቸው። በሞሪታንያ የሞራል ሕግ አንዲት ሴት ባሏ ጮክ ብሎ ከተቆጣት ወይም ከሰደባት ፍቺ የመፈጸም መብት አላት። ይህችኛዋ እህታችን ለምሳሌ ሁለተኛ ባሏን የፈታችበት ምክንያት ጮክ ብሎ ስለተናገራት ነው። በሞሪታንያ አግብታ የፈታች ሴት እንደ ሌላው ዓለም የሰዎች ጣት መጠቋቆሚያ አትሆንም። እንዲያውም ብዙ ልምድ አላትና አግብታ የፈታች ሴት ከልጃገረዶች በላይ በብዙ ወንዶች ትፈለጋለች። ነገርየው ለወንዶች ሲሆን ተቃራኒ ነው። አግብቶ የፈታ ወንድ ቤተሰቡን ማስተዳደር ያልቻለ ከንቱ ወንድ ተደርጎ ስለሚቆጠር በብዙ ሴቶች ዘንድ ተፈላጊነት የለውም። ባሏን የፈታች ሴት እወቁልኝ ለማለት እንዲህ ወዳጅ ዘመዶቿንና ጓደኞቿን ጠርታ ድል ያለ ድግስ ትደግሳለች። ከድግሱ በፊት ግን ፍቺው የተፈጸመው ከ3 ወር በፊት መሆን አለበት። ይህም ከቀድሞ ባሏ አለማርገዟን የወደፊቱ እጩ ባሏ እንዲያውቅላት የምታደርግበት አንዱ ዘዴ ነው። መርካቶ ውስጥ ጭድ ተራ፣ ምናለሽ ተራ፣ ምንትሴ ተራ እንደሚባለው ሁሉ በሞሪታንያ የተፋቱ ሴቶች ገበያ የሚባል ሰፈር አለ። ከባላቸው የተፋቱ ሴቶች በትዳራቸው ወቅት ያፈሩትን ዋጋ የሚያወጣ ዕቃ ሁሉ ሰብስበው በመሄድ ለሽያጭ የሚያቀርቡበት ገበያ ነው። ፍቺ ትርፍ ባይኖረውም የሞሪታንያ ሴቶች ግን ከእያንዳንዱ ፍቺ እንዴት መጠቀም እንዳለባቸው ጠንቅቀው ያውቃሉ። የተፋቱ ሴቶችን ገበያ የፈጠሩት ከባሎቻቸው የተፋቱ ሴቶች ሲሆኑ ዕቃዎቹን በመግዛትና አዲስ ለተጋቡ ሙሽሮች በመሸጥ የሚተዳደሩትም ራሳቸው ሴቶቹ ናቸው። ባሏን የፈታች ሴት ልክ 3 ወር ሲሞላት ቅልጥ ያለ ድግስ ይደገሳል። ከድግሱ አንድ ቀን በፊት ጓደኞቿ ወደ ቤቷ መጥተው ሂና ይቀቧታል። ይህም ነፃና ለሌላ ትዳር ዝግጁ መሆኗን የምታሳውቅበት ሁነኛ ምልክት ነው። በሞሪታንያ ትዳር የሚጠናቀቀው በድግስ ይሁን እንጂ ፍቺ ጥቁር ጠባሳ አይጥልባቸውም ማለት አይደለም። በተለይም የወሊድ ምጣኔ አጠቃቀም እምብዛም በሆነባት ሞሪታንያ ትዳራቸውን የሚፈቱ ሴቶች ሁሉም በሚባል ደረጃ ከቀድሞ ትዳራቸው ልጆችን ያፈራሉ። ትዳራቸውን ከፈቱ በኋላ ወደ ቤተሰቦቻቸው ቤት ስለሚመለሱ ከትዳሩ የተገኙትን ፍሬዎች የማሳደግ ኃላፊነትም በሴቶች ላይ ይወድቃል። አንዳንዶቹ ሴቶች ታዲያ ይህንን ማድረግ ስለማይችሉ ልጆቻቸውን በማደጎነት ለሚያሳድጓቸው ድርጅቶች ይሰጣሉ። እዚህ የሚሰሙ መረጃዎች ሁሉ የሚያስገርሙ ናቸው። በሞሪታንያ አንዲት ሴት ውበቷ የሚጨምረው ውፍረቷ ሲጨምር ነው። ሴትን ልጅ ቆንጆና በወንዶች ሁሉ ተፈላጊ የሚያደርጋት ዋናው መስፈርት ውፍረቷ ነው። እናት ልጇ በደንብ ወፍራ ቁንጅናዋ ጨምሮ ጥሩ ትዳር መስርታ እንድትኖር በማሰብ ከ5 ዓመቷ ጀምሮ ከመጠን በላይ የሆነ ምግብ እንድትመገብ ታስገድዳታለች። በሞሪታንያ በግዴታ ልጇን መመገብ እናት ለልጇ መጻኢ ዕጣ ፈንታ ማማር የምታበረክተው ትልቁ አስተዋጽኦ ነው። እስኪ የአንዲትን የሞሪታንያ ሕፃን የአንድ ቀን አመጋገብ እንመልከት። መጀመሪያ የሚዘጋጀው ቁርስ ነው። በቅድሚያ ስኳር የገባበት የግመል ወተት ትጠጣለች። እረፍት አያስፈልግም። በአናቱ ገንፎ ትጨምርበታለች። በደንብ የታሸ ዱቄት በእጇ እየጨበጠች ታሰልስበታለች። አንዲት ወጣት ይህን እያከታተለች ቢያንስ ለ2 ሰዓት ያህል ቁርሷን ትመገባለች። ይህን አላደርግም አሻፈረኝ ያለች ሕፃን መጀመሪያ ከጓደኞቿ ጋር መገናኘት ትከለከላለች። በእንቢታዋ ከቀጠለች ደግሞ እጇ ታስሮ በግዴታ እንድትመገብ ትገደዳለች።
ይቺ ከጀርባ የምትመለከቷት እንስት ብራዚላዊት influencer ነች፣ ታዋቂ ሴትዮ ነች። ሱሌን ኬሪ ትባላለች። ይሄ የሰርጓ ቀን ነው። ባሏ እስካላችሁ ባል አይደለም ያገባችሁ፣ ራሷን ያገባችሁ። So ራሷን አገባች የዛሬ ዓመት ማለት ነው። ከዛ ከዓመት ቆይታ በኋላ ደበረኝ አለችና ራሷን ፈታች። ለ2017 ቆንጆ ምክር አለኝ ለእናንተ፣ ስራ ፈት አትሁኑ እባካችሁ።
ማን ነበር ህመምሽን የሚጋራው? አይዞሽ፣ ይሄ ቀን ያልፋል፣ ታድጊያለሽ፣ ሰው ትሆኛለሽ፣ አሁን አማራጭ ስለሌለሽ ነው የሚልሽ ጓደኛም ዘመድ አክስትም አልነበረም?
የለም።
ብቻሽን?
ብቻዬን ከራሴ ጋር፣ ግን ራሴ በራሴ በቃ።
ምን ነው የምትይው ራስሽ በራስሽ ለራስሽ?
እድለቢስ ወይም ደግሞ እኔ እንጃ በቃ እንደማይወዱኝ ነው እኔ የማምነው። በቃ የሆነ በጣም እናደዳለሁ፣ አለቅሳለሁ። በጣም ሳለቅስ ከመጮህ የተነሳ እንደዚህ ፎጣውን ባፌ አድርግና ስቅስቅ ብዬ አለቅስ። የሆነ አንዳንድ ጊዜ በጣም ያስጠላል።
ምን አይነት ሰርግ ነበር ሰርጉ? ትንሽ ነው? መካከለኛ ነው? ትልቅ ነው?
ትልቅ የሚባል ሀገራችን ላይ ተደገሰ። ሙሽራው ምናምን መጣ። አለባበስኩ።
ለምን አለበስሽው? ምንም አለበስሽም?
ቢጃማ።
የሰርግሽ ቀን?
የልብስ ቢጃማ ለብሼ ቁጭ ብዬ ነበር። ከጎረቤት ቤት ነበር ጫጉላ የሆንኩትኝ። እነሱ ቤት ላይ ዝም ብዬ ቁጭ ብዬ ነበር።
እሺ።
የእናቴ ጓደኛ መጣችና እሷ እሱ እንዳገባ በጣም ትፈልጋለች። የእናቴ ጓደኛ ደግሞ ከበቂ በላይ።
ስልክ የምታወራው ማለት ነው።
አዎ።
እሺ።
እና አለባበሽ ምናምን አለችኝ። በቃ ልታለብሰኝ አሰበች። ኩል ምናምን ይዛ ነበር። አይ አልኳትኝ። ታንገራገራትኝ መታች።
መታችኝ ማለት እንዴት?
በጥፊ መታች።
አለብስም ስትይ እንዴ አለቀስሽ የዛ ሰዓትም?
አዎ አልቅሻለሁ። ከዛ እንደውም እንደዚህ ነው ያለች፣ አንቺ አታውቂም የሚጠቅምሽን ሰው ሲያደርግልሽ፣ ለእኔ መሰለሽ እንዴ እዚህ ያለሁት ለአንቺ እኮ ነው ትሽልሽ አለች። ተነሳና እንደዚህ ዝም ብዬ ከቢጃማው ላይ ማለት ነው ልብስ አደረኩና እንደገና አውልቂና ቀይሪ ይኸኛውን ውስጠኛውን አለች።
እሺ።
አለኩት እና ቀየርኩት። ከዛ በመሀል እንደውም እናቴ መጣች እና የአባቴ ወንድም ሊያይኝ ፈልጎ ነበር በሰዓቱ። አጎትሽ ደግሞ መጣ ሊያይሽ እያለኝ ነው አለች። እስኪ ግባ አልኳትኝ። ስላት አይ ወንድ መግባት ክልክል ነው አለች። እናቴ ጓደኛ ስላለች አጅነቢ ክልክል ነው በቃ አይገባም ወንድ ምናምን አለች። አስመለስኩኝ እሱን።
እናትና አባትሽ አንድ ላይ አይኖሩም?
አይኖሩም።
አዎ። አባትሽና ቤተሰቦቹ እንድታገቢ አልፈለጉም ነበረ?
የአባቴ ቤተሰቦች በሰዓቱ ብዙም እድል አልሰጣቸውም፣ አላማከሯቸውም።
አዎ።
እና እኔ እነሱን ባወራ የሚረዱኝ ነበር የመሰለኝ፣ እድሉን አላገኘሁም። እና እንደዛ ሆኖ መለስ።
ከዛ በኋላ ወጣሽ?
ለብሼ እንደዚህ ሻርፔ እንደዚህ አድርጌ ነበር የወጣሁት።
እሺ።
የሰርጌ ቀን ማለት ነው። ወጥቼ ሄድኩኝ ከእሱ ጋር።
እሺ። እሱስ ደግሞ ምንድን ነው የሚሰማው?
እሱማ ምን ይሰማዋል? እንደ ማንኛውም ሙሽራ ነው የሚሰማው።
ደስ እያለው ነው።
ነው ምን ማወቅ የለት እንደዛ ነው፣ እንደዛ ነው። እያገባ አይደል?
እያገባ አይደል? ከዛ ሰው ይበላል፣ ይጠጣል፣ ይጨፈራል ምናምን ነገር።
በጣም ቀውጢ ድምፅ አለ። እነሱ ያን ድምፅ ስሰማ ማለት ያ ሁሉ ሰው አለ፣ እኔ ሰርግ ነው የመጣ እኔ ላገባ ማለት ነው፣ የሰውን ደስታ ግን አንዳቸውም ስለ እኔ ስሜት አያውቁም።
በስመ አብ።
ማለት በጣም ብዙ ሰው አለ። ያ ሁሉ ሰው ሰው ሆኖ ነው አይደለ የመጣው። ግን የኔን እኮ እኔ ጋር እኮ መጥቶ የደረሰ የለም፣ የተረዳኝ የለም። እና ያ በጣም ተሰምቶኛል። እንደውም ያ ሁሉ ሰው የቁም ሰው ነው ያለ፣ ማለት በቁም የሞተ ሰው ለእኔ ማለት ነው። እና እንደዚህ አይነት ሰው ነበር።
ፊትሽን ሁላ check ያደርግ በቃ ይበላል፣ ይጠጣል፣ ይጨፍራል።
ይሄዳሉ። ሜካፕ አንድ ሴት ሰርጓ ሆኖ ሜካፕ ሳትቀባ ማለት ሽር ብላ ነው የምትወጣው። እኔ ያን ሳላደርግ ለምን አልተባልኩም። ለምን ብሎ የጠየቀም የለም።
ከዛ በኋላ እሺ ሰርጉ አለፈ። ምንድን ነው የሆነው? ከዛ የዛን ቀን ምሽት ምንድን ነው የሆነው?
የዛን ቀን ምሽት ሄድን እነሱ ቤተሰቦች ጋር ምንም ነገር የለም ነበር።
የእሱ ቤተሰቦች ጋር ለምን ምንም የሌለው?
እንትን የእነሱ መሀል ላይ ግንኙነት የለም ነበር።
አሃ፣ ምንም ግንኙነት የለም። የግብረ ስጋ ግንኙነት አልነበረም። ከዛ እሱ ቤት ቆያችሁ። So ምን ነበር የሚሰማሽ? አሁን ሊደፍረኝ ነው or መጥቶ ሊያንቀኝ ነው እንዲህ ሊያደርገኝ ነው የሚል ስጋቶች አልነበሩም? እና ወይስ አታውቂም ምንም?
ስለዛ ምንም አላውቅም።
ምንም ምንም ማለት ነው።
አይገባኝም ማለት ስለማላውቅ ምንም አልተሰማኝም።
ትምህርት ቤት ራሱ የስነ ተዋልዶ ጤና አልተማርሽም? ወንድ እንደዚህ ነው፣ ሴት እንደዚህ ነው፣ እርግዝና ምናምን አልተማራችሁም በዛ ሰዓት ላይ?
ተምሬያለሁ፣ ግን በሰዓቱ አላመዛዘንኩትም እኔ ማለት ነው።
ከዛ በኋላ ግን እንዴት ነው በዛ እድሜሽ ከእሱ ጋር ተኝታችኋል?
ከሳምንት በኋላ።
አላመመሽም? አልተጨነቅሽም?
አሞኛል፣ ተጨንቄያለሁ፣ አስጠልቶኛል።
ምንድን ነው ግን የተሰማሽ በዛ ሰዓት?
እኔ ወላሂ መግለጽ አልችልም። በጣም የሚያስጠላ ራስን የሆነ ጥልት የሚያደርግ የለም።
I know, I know፣ አውቃለሁ። ራስሽን እንድትጠይ የሚያደርግ ስሜት ውስጥ ይገባል።
ከዛ እንደዚህ ሻወር ቤት ነበረ፣ ኩሽና ሆኖ ሻወር ቤት፣ እዛ ገባሁኝና ዘግቼ 2 ሰዓት አካባቢ ዘጋሁኝ። ምሳ ሰዓት ደረሰ። ዝም ብዬ ቁጭ ብዬ አለቅስ ነበር። ምንም አላውቀውም ማለት ነው። ግን ዘን ሰዓት ላይ የሆነ መታመም ነው የመጣልኝ ሀሳብ፣ ታምሜ መፈታት ማለት ስለማልፈልግ ያን ነበር ያደረኩት።
ከዛ ለመታመም ምን አደረግሽ?
ማልት በጣም ስለምወድ እዛ ላይ አሞክሳሲን እየጨመርኩኝ ጠጣ ነበር።
ጨመርሽ?
ወደ ላይ በጣም ይለኝ ነበር። እንደዛ አድርግ ነበር። ከዛ ብዙ ቦታ ታከምኩኝ። ባህር ዳር፣ አዲናስ እዛ ሄድኩኝ። ከዛ አልተሻለኝም። አሳመንኳቸው፣ ወደዚህ ልምጣና ልታከም ብዬ አሳመንኳቸው። ምክንያቱም እዛ እያመመኝ ነው፣ ህይወትን አይደለም እሱ ለእኔ የምኖረው። እዚህ መጣሁኝ አክስቴ ጋር ከአባቴ ቤት ጋር። በሰዓቱ ትንሽ ተረድታኛለች።
ምክንያቱም ያው ስለማይግባቡ ከ mother ጋር እንዲያስፈቱኝ ጠየኳቸው። ያለውን ነገር አስረዷቸውና ያንን አደረጉ እነሱ ማለት ነው። ያው ብዙ ጭቅጭቅ ቢኖርም mother ም ወስዳችሁ ለምን ከመጣች በኋላ እንደዚህ ታደርጋላችሁ? እሱም አልፈታም ነበረ። ተፈታሁ።
ተፈታሽ። እሺ።
ኒካውን ከ20 ቀን በላይ ቆይቶታል። አልሰጠኝም። ያው ሰላም ስላልሆነ ማለት ነው። ተፈታሁና ትንሽ ቆይቼ እዚህ ሄድኩኝ። ስፈታ ተፈታው የሚያበቃ ነበር የመሰለኝ።